ይህም ማለት ነው ሙስሊምን ሰውን እግዚአብሔር ነው የነቃሹ። ይሄን ይገባሻል አይደለ? ንቀት ማለት እግዚአብሔር ነው የናቅሹ። ሙስሊም ነው የናቅሹ መስሎሽ ነው አይደለም? አይደለም። እግዚአብሔር በጣም አዝኖብሻል ከኛ በላይ። ይህን ታውቂያለሽ አይደለ? እግዚአብሔርን ብታውቂ ኖሮ እንደዚህ አይነት ድርጊት አታደርግም ነበረ። ከፈለግሽ በሃይማኖት የሰደበሽ ሰው መልሰሽ በአፍሽ ስደብ እንጂ ቁርአን ምን አረገሽ? በግም እግርሽ እንዳንቺ አይነት በቆሻሻ እግርሽ ነው ቁርአን ለምትቆሚ አንቺ ግን መጀመሪያ ይህን ጭንቅላትሽን አሰሪ።
ቻችን ቁርአን ስለረገጠችው ልጅ ተቃውሟቸውን እያሰሙ ይገኛል። ይችን ልጅ ልናወግዛት ይገባል በማለት ከእስላም ጎን ሆነዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንደምናላችሁ ውድ የልጅ ቶፊቅ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላም ፍቅር ብዝት ብዝዝት ያለ ይሁንልኝ። እንኳን ወደ ልጅ ቶፊቅ የዩቲዩብ ቻናል በሰላም ብቅ አሉ ብያለሁ። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe እንዲሁም like፣ share በማድረግ የዩቲዩብ ቻናላችን አጋር መሆን ይችላሉ። ከትላንት ወዲያ አንድ ቪዲዮ ለቅቄላችሁ ነበር። ይህም አንድ ልጅ ቁርአን እየረገጠች የሚያሳይ ምስል ነው። እናም በዚህ ላይ ተቃውሟችንን እያሰማን ከጓደኛ ያደም ጋር ተቃውሟችን አሰምተናል። ልጅቱ እንድትገኝ share አድርጉ ብለን ነበር። ማሻላ በሚያስብል ሁኔታ share ያደረጋችሁት ወንድሞቼ በጣም እናመሰግናል። ሆኖም እንዳለ ግን በዚህ ላይ ተዋዶ ተፋቅሮ የኖረ ማህበረሰብን እንዲሁም እስከ መዋለድ ድረስ የደረሰ ሙስሊምና ክርስቲያን አለ። እንደዚህ አይነቶቹ ሴቶች እኛን ለማጋጨት እና የሃይማኖት ጸብ ለማስነሳት ነው፣ ይቺ ልጅ የክርስትናን ሃይማኖትን አትወክልም እያሉ ይገኛሉ። ኢንሻአላህ በሚያስብል ሁኔታ አንዳንድ እህቶቼ በቲክቶክ ተቃውሟቸውን እያሰሙ ይገኛል። ይቺ ልጅ እኛን አትወክልም በማለት እኛ የምንሰራው በተለያዩ የአረብ ሀገራት በሙስሊም ቤቶች ነው፣ እንዴት እኛ እንዲህ እናደርጋለን? አንድ ሰው ባጠፋው ሁሉም ሊወቀስ አይገባም እያሉ ነው። ይህንን ድርጊት እኛም እናወግዛል እያሉ ነው የሚገኙት። እስኪ ከሚያወግዙት መካከል በቲክቶክ ተቃውሟቸውን እያሰሙ ነው። ከነዛ መካከል አንዲቱን ልጋብዛችሁ።
ሰላም ሰላም ሰላማችሁ ይብዛ። እዩ፣ እኔ ጓደኛዬ ሰግዳ ስታበቃ በነበረው በታጀበችው ኢጃብ ነው ቁርአኑ ራሱ ያስኩት ማለት ነው። ግን አንቺ መጽሐፍ ቅዱስን ነገ ትረግጫለሽ፣ ቁርአንን የረገጥሽ ማለት ነው። ቁርአንን ረገጥሽ ማለት ስለ ሃይማኖት የአረብ አገር ሩዝ ጭንቅላትሽ ላይ ወጥቶ የሚሰራሽን አሳትቶሽ መጽሐፍ ትረግጫለሽ። ስለ ሃይማኖትሽስ ስለ ማህተብሽ አይሽ፣ እኔ ማህተቤን ስንት አመቴ ነው አብሮኝ ነው ያለው። ገባሽ? አንቺ ዛሬ ይሄን የረገጥሽ ነገ መጽሐፍ ቅዱስንም ትረግጫለሽ። ጭንቅላት የለሽም። አረብ ሀገር የመጣሽው ልትሰሪ እንጂ ስለ ሃይማኖት ስለ ፖለቲካ ልታወሪ አይደለም። ስለ እናትሽ ስለ አባትሽ በሰላም ሀገርሽ ልትገቢ ጸልይ፣ ስገጂ። እስላምም ክርስቲያንም ጸልዩ ስገዱ እንጂ ስለ ሃይማኖት ልትፈተፍቱ አይደለም። አረብ ሀገር የመጣችሁ ጭንቅላት
ይቺ ልጅ እንዳያችኋት ያቺ ቁርአን የረገጠችውን ልጅ አይታችሁ እንደይች አይነት ብዙ እህቶቻችን ደግሞ ቁርአንን በስነ ስርዓት የሚያኖሩ ከአረብ ቤት ስለሆነ የሚሰሩት ቁርአንን እንደ ራሳቸው እንደ መጽሐፍ ቅዱስ አድርገው የሚይዙ፣ ምክንያቱም ቁርአን የአላህ ቃል እንደመሆኑ ለእነሱም መጽሐፍ ቅዱሳቸው አድርገው ነው የሚይዙት። ምክንያቱም የእግዚአብሔር ቃል ነው ብለው ስለሚያምኑ ቁርአንን በስነ ስርዓት ነው የምንይዘው እያሉ ነው። እንዲሁም አንድ እህቴ ሙስሊምና ክርስቲያን ሆነው እስኪ የለቀቁት ቪዲዮ አለ፣ በውስጥ መስመር ልከውልኛል። እሱንም ላሳያችሁ።
እና ትናንት የተናገርኩትን ቪዲዮ አስተውሉ። ከመሳደባችሁና መጥፎ ነገር ከመናገራችሁ በፊት እኔ ለምን ልጅቷን እንደዚህ ትላላችሁ ሳይሆን ያልኩትኝ ለምን ለአረቦች ተናግራችሁ በአረቦች እሷን ማስፈለግ አስፈለገ? ዜጋ አይደለች፣ የራሳችን ዜጋ ናት፣ እኛውን ንቅጣት እንጂ ለምን ቁርአን ረገጠች ብላችሁ ልጅቷን አወገዛችሁ አላልኩም። ሁላችንም አውግዘናታል። እና comment ኣችን አንብቤ እኔ በጣም ተገርም ያለው
በጣም
አያት የሆነ ነገር በይ።
እና ስለዚህ ለክፉ አታስቡ። ሁላችንም አንድ ነው፣
አንድ ነን።
እሷ ክርስቲያን እኔ ሙስሊም።
አዎ ግን እንዋደዳለን፣ እንከባበራለን።
እና ስለዚህ እና ስለዚህ ክፉ ነገር አታስቡ፣ አትቸክሉ። መጀመሪያ መልእክቱን በደንብ ስሙና
ለስድብ አትፍጠኑ። ቁርአን ስድብ አያስተምርም። እስልምና ክርስትና ስድብን አያስተምርም። ስድብን ብልግናን ያወግዛል። ቁርአንን የምትወዱ ልጆች ስድብ እንዴት ትወዳላችሁ?
እንዳያችኋቸው እነዚህ እህቶችም በጣም ደስ በሚል ሁኔታ አንድነታችን ነው እየገለጹ ያሉት። ብዙ ከነዚህም የበለጡ ብዙ ተቃውሞ እያሰሙ ይገኛሉ። በመቀጠል ተቃውሞ የሚያሰሙ እህቶች አሉ፣ በቲክቶክ ማለት ነው። ቁርአን ስለረገጠችው ልጅ እስኪ እነሱን ልጋብዛችሁ። መልካም ጊዜ።
እቺ ቁርአን የረገጠችው ልጅ ማለት ነው። እኔ እንጃ ጤነኛ ናት ብዬ አላስብም። የሆነ በቃ ችግር ይኖርበታል፣ ጭንቅላቷ ምናምን አይሰራም፣ እርግጠኛ ነኝ። ደግሞ ማለት እቺ ልጅ የምትሳደቧት ልጆች ምን አረገች አሁን? እቺ ማንም ሰው መጽሐፍ ቅዱስ ይሁን ቁርአን ሲረገጥ አይወዱም። አሁን እኔ ክርስቲያን ነኝ። ማንም ሰው መጥቶ መጽሐፍ ቅዱስ ሲረግጥ ማለት ደስ አይለኝም፣ ያመኛል በጣም ማለት ነው። እንደዛው ደግሞ ቁርአንም ሲረገጥ ያማል። ቁርአን የእግዚአብሔር ቃል ነው። መጽሐፍ ቅዱስም የእግዚአብሔር ቃል ነው። እቺ ልጅ እውነት እምነት ካላት እንዴት ነው መጽሐፍ ቁርአን የምትረግጠው እንደዛ በእግሯ? እኔ እንጃ በጣም ነው ያዘንኩት በበኩሌ ማለት ነው። አይቼ እቺ ልጅ ያለችው ደግሞ 100% እውነቷን ነው። እኔ እንጃ፣ እኔ የስራዋን ታገኛለች ብዬ አስባለሁ እቺ ልጅ ማለት ነው። እቺ ሙስሊሟ ያለችው በሙሉ 100% እውነቷን ነው። ማንም ሰው
ቁርአን የጠቀጠቅሽው ልጅ እግዚአብሔር የስራሽን ይስጥሽ። የእመቤታችን ሰላዱ ነው እንደዚህ የዘቀዘቅሽው ደግሞ አንቺንም የስራሽን ይስጥሽ። እግዚአብሔር እንደናንተ አይነቱን ዘረኝነት አይፈቅድላችሁም። የኢትዮጵያ ሙስሊምና ክርስቲያን እህትና ወንድም።
አሰማው ደጋግመህ ጆሮው እስኪገማ፣ ይሄን አላዋቂ መሀይም ገገማ፣ ሕፃን እንዳትነኩ አዛውንት አደራ፣ ጭራሽ እንዳትነኩ የሃይማኖት ስፍራ ተብለን ነው እንጂ አደራ አደራ። ማን ፈርቶ ይሞታል እሹሩሩ ብሎ? ቁርአን እንደቀላል መስጊዱ ተቃጥሎ፣ አምላሽ ሳይከፋ ሀገር ሳትበላሽ፣ ለአጸያፊ ተግባር ሳይከፈል ምላሽ፣ ይሄን አጸያፊ የመሀይም ስራ ቀድመው ካላቆሙ ሙስሊም አይምርህም፣ አንድ አይነት ነው ቃሉ።
الله أكبر، تكبير، الله أكبر، الله أكبر።
እንዴት መስጊዳችን የአላህ ቁርአን እንዴት ይቃጠላል? የሙስሊሙ ኡማ የቆም ሞት ሞተናል። ሞት ላይ ቀር መንቋረር ይባላል ተረቱ። እባክህን ተነስ ተነሳ ወጣቱ፣ በእስልምና መጥቶ ካለፈብህ ድንበር ተነስ በተክቢራ ሰምቶ ይደናበር።
الله أكبر።
ደሞም በረሱል ላይ ስድብ
እስላሞች ተወልዳችኋል እንጂ ኢትዮጵያ ላይ ኢትዮጵያዊ አይደላችሁም።
እድሜ ብቻ ይስጠን እንጂ ገና ብዙ እናያለን እኛ ማለት ነው። ስለዚህ አሁን ይሄ ቪዲዮ የተለቀቀው በጣም ቆይቷል። አንድ ነገር ልንገራችሁ ሙስሊም እህቶቼ ወንድሞቼ ማለት ነው። በጣም አከብራችኋለሁ፣ ወዳችኋለሁ። እኔ ክርስትና የራሴ እምነት በጣም ስለምወድ የሰውን እምነት በጣም ወዳለሁ። አንድ ሙስሊም ቁርአን ራሱ ለቆ like ሰጠዋለሁ። ለምንድን ታውቃላችሁ? የራሴን እምነት ስለምወድ ማለት ነው። በዚህ ቪዲዮ ላይ ይሄ ቪዲዮ ላይ በጣም ቆይቷል። ይሄ ልጅ ከተናገረ አዲስ አይደለም። አብዲ የሚባል ልጅ ፌስቡክ ላይ እየለቀቀ ስለ መምህር ምህረተአብ አሰፋ ራሱ መጥፎ ቃላት የሚናገር ሙስሊም ልጅ አለ። አያችሁ አይደለ? ከሙስሊም መጥፎ ሰው አለ፣ ከክርስቲያንም መጥፎ ሰው አለ። ተጠንቀቁ። እነኛ አይነት ሰዎች ላይ ራሳችሁን አግልሉ። ቪዲዮ ሲለቁ እናንተ ሪፖርት የማታደርጉት ምክንያት ምንድን ነው? ለምንድን ነው ዝም ብላችሁ እንዲያባሉን የምትፈቅዱላቸው? እና በእምነት ሲመጡባችሁ በተለይ ተጠንቀቁ።
እና ተመልሼ መጣሁ ማለት ነው። እህቶቼ የልጅቱን ቪዲዮንም ሆነ ፎቶውንም በማሰራጨት አረቦቹ የራሳቸውን እርምጃ እንዲወስዱ ማድረግ ነው አንደኛው ነገር። ሁለተኛው ነገር ደግሞ ለሙስሊም እህቶቼ እዚህ ወጣችሁ በአንድ ደቂቃ ማለት ነው የምታደርጉት የምትለኩሱት እሳት አግባብ አይደለም። እኔ በራሴ እኔ ሃይማኖቴን እወዳለሁ፣ ለሃይማኖቴ እቆረቆራለሁ። ግን እየመጣችሁ በአንድ ደቂቃ እንትን እሳት ለኩሳችሁ ያልሆነ ነገር ውስጥ እነሱንም አታስገቡ። ስለዚህ ማለት ነው በአንድ ደቂቃ አይደለም ሰው ስለ ሃይማኖት የሚከራከረው፣ በአንድ ደቂቃ አይደለም። አታውቁም እንደ በስንት ሰዓት ነው ሲከራከሩ የነበረው ኡስታዞች? በስንት ሰዓት ነው ሲነጋገሩ የነበረው? በአንድ ደቂቃ አይደለም። ስለዚህ እዚህ እየወጣቸው ማለት ነው ቁርአንንም አታስረግጡ፣ ነብያችንም አታሰድቡ። በቃ ሙሉ በሙሉ የኢስላምን እምነት አታሰድቡ። ስለዚህ መከራከር ከፈለጋችሁ ሰፋ ባለ በ social media ተከራከሩ።
እግዚአብሔርን እኔ የሆነች ልጅ አናዳኝ ነው። እግዚአብሔር ነው የምላችሁ። አንቺ ቁርአን ላይ የቆምሹ ልጅ ማለት ነው እንዲሁ ይገባሻል ያደረግሽው። ቁርአን ላይ በእግር እንዴት ይቆማል? እግዚአብሔርን ይህም ማለት ነው ሙስሊምን ሰውን እግዚአብሔር ነው የነቃሹ። ይሄን ይገባሻል አይደለ? ንቀት ማለት እግዚአብሔር ነው የናቅሹ። ሙስሊም ነው የናቅሹ መስሎሽ ነው አይደለም? አይደለም። እግዚአብሔር በጣም አዝኖብሻል ከኛ በላይ። ይህን ታውቂያለሽ አይደለ? እግዚአብሔርን ብታውቂ ኖሮ እንደዚህ አይነት ድርጊት አታደርግም ነበረ። ከፈለግሽ በሃይማኖት የሰደበሽ ሰው መልሰሽ በአፍሽ ስደብ እንጂ ቁርአን ምን አረገሽ? በግም እግርሽ እንዳንቺ አይነት በቆሻሻ እግርሽ ነው ቁርአን ለምትቆሚ አንቺ ግን መጀመሪያ ይህን ጭንቅላትሽን አሰሪ። ከዛም በኋላ ነው የምታደርጊውና ማታደርጊው ነገር ለይተሽ ወቂ መጀመሪያ።
አማርኛ የሚገባሽ ከሆነ ወይም ደግሞ በኦሮምኛ ደግሜ እነግርሻለሁ። ምን አይነት ግም ናት እቺ? የሰው ሃይማኖት እንዴት አባሽ ትነኪያለሽ? እኔ ሙስሊም አይደለሁም፣ ግን ሁሉንም ሃይማኖት እወዳለሁ እኔ።
ዳሜ comment ላይ ገብተሽ አሁን በለቀኩት ቪዲዮ አትንጫጭ። ልክ ነኝ። ምክንያቱም ሰይጣን ናችሁ። ለምን ሰይጣን እንዳልኳችሁ ይገባችኋል። ሰው የምታርዱ እናንተ ናቸው። ቤተክርስቲያን የምታቃጥሉ እናንተ ናቸው። ሌባዎች እናንተ ናቸው። አጫሉን የገደለው ሙስሊም ነው። ይሄ የታወቀ ነው። ሌባ ሙስሊም ነው። ይሄ የታወቀ ነው። በየትኛውም ዓለም ማለት ነው። ሰው የሚያርደው ማን ነው? ሙስሊም ነው። የሰው ስጋ የሚበላው ማን ነው? ሙስሊም ነው። ስለዚህ እናንተ ናችሁ ቆሻሻ፣ እናንተ ናችሁ። ታጥባችሁ አጠዱ ማለት ነው። አበያ ለብሳችሁ ውጭ አንድ ደቂቃ ቆይታችሁ ከገባችሁ ላዝም መታጠብ አለባችሁ። ምክንያቱም አያስቀርባችሁም ማሽታችሁ። ስለዚህ እንኳን 5 ጊዜ 20 ጊዜ ብትሰግዱም ቆሻሻችሁ አይጠዳም ለማለት ፈልጌ ነው። ክርስቲያን ደግሞ ጥድት ያለ ነው። ሸርሙጣው ደግሞ እናንተ ናችሁ። አንድ ወንድ ሰባት ሴት ያገባል። እዛችሁ ሙሉ እዛችሁ ማድሮ ይመጣል ማለት ነው። ስለዚህ ብዙ አታስወሩኝ፣ እውነት ብዙ አታስወሩኝ። ስለ እናንተ አውቃለሁ።